የዘርሲዎች ፍቅር፣ ፍቅረ ማርቆስ ደስታ። ተራኪ እንደራሱ ገዛኸኝ። የዘርሲዎች ፍቅር። ካርለት የምትናገረው ጠፋት። ጓደኛዋ፣ አዛኟ፣ መካሪዋ ጎይቲ አንተነህ ጽልመት ሊውጣት እየገሰገሰ ነው። ወደ ብርሃኑ ስባ ልታስቀራት ትፈልጋለች። ከእሷ ጉተታ ጎን ባህልና ደንብ ጽልመት ውስጥ ሆኖ ጠምጥሞ አስሮ ወደ እሱ እየሳባት ነው። ጎይቲ ሕይወቷ በጨለማ አይዋጥም፣ ባለኝ አቅሜ ሊጥላት ከሚስባት ጋር እሳሰባለሁ እያለች ካርለት ስታስብ፣ ካርለቴ ዙሪ ላሸክምሽ ብላ ጎይቲ እንጨቱን አሸክማት የራሷንም ተረዳድተው ተሸክማ ምንም እንዳልተፈጠረ ሁሉ ጎይቲ እያንጎራጎረች እየተሳሳቁ ከኋላ በጨሌ የተሽቆጠቆጠውን የፍየል ቆዳቸውን እያወናወኑ የማታ ጀንበር ሳትጠልቅ ለመድረስ ወደ መንደራቸው ሄዱ። ካርለትና ጎይቲ መንደር ደርሰው እረፍት ከወሰዱ በኋላ ጎይቲ ካርለትን ጉዮ አስገብታ ጸጉሯን በካሮ አፈርና እንደገና ዕጣንና ቅቤ አላቁጣ ስታለሰልሳት አንድ ጊዜ የሴት ጩኸት ሰሙና ተሯሩጠው ሄዱ። ጩኸቱን ወደ ሰሙበት አቅጣጫ ኮቶ ቀደም ብላ ያየችውን በምልክት እያሳየቻቸው አፏን በመተምተም ዝም በሉና ተደበቁ ብላ በጆሮአቸው አንሸኳሸኮችላቸው። ሸረምቤ ሚስቱን ጎንበስ አርጎ እየገረፋት ነው። ካርለት ያን ስታይ ስቅጥጥ አላት። ኮቶና ጎይቲ ግን አስቂኝ ትርኢት እንደሚያዩ ሁሉ በሳቅ ይፍነከነካሉ። ጎይቲ ለምን ይመታታል? ካርለት አካሏ በፍርሃት እየተንገጫገጨ ጠየቀቻቸው። ሚስቱ አይደለች? ብትሆንስ? አለች ካርለት አይኗን በየተራ ወደ የሁለቱም አቅጣጫ እያንከራተተች። ኮቶና ጎይቲ በካርለት ጥያቄ ሳቁባት። ሴት ስትገረፍ ጥሩ ነዋ አለች ኮቶ ፈገግ በማለት ወደ ካርለት ዞራ። ለምን? የካርለት የግንባር ቆዳ ተጨማደደ። ፊቷ ጨው እንደተነሰነሰበት ሁሉ ነጣ። ደግሞ አታጠፋማ። ደግሞ መመታት ፍቅር ነው። ሴት ልጅ ባሏ ዘንድ ስትመጣ እንደ ዱብዳ ድፍንፍን ብላ ነው። ድቡልቡሉን የሴትን ልጅ ልብና ጭን የሚበረግደው ግርፊያ ነው ብላ ሳቀች ኮቶ። አሁን እናንተ ስትመቱ ደስ ይላችኋል? ግርፊያ አይነት አይነት አለው። በአይነቱ ተሆነ ናፍቀሽ ከጠበቅሽው ደስ ይላል። ለምን ደስ አይለን? አለች ኮቶ። ጎይቲ ግን ዝም አለች። አንቺስ ጎይቲ? እኔማ እድሜ ለእንዳንቺ አይነቱ ከተሜ ግርፊያ ብመኝስ ሴት አባቴን አገኘዋለሁ። እንደምትታለብ ላም አንገቴን በዚያ ለስላሳ የሕፃን እጁ ይሸኝ እንጂ። ይልቅ ተመልከቱ የሚያረጋትን አለች ጎይቲ ግርፊያውን በጉጉት እያየች። ሸረምቤ ሚስቱ የሆነ ነገር ስትቀባጥር ከቆየች በኋላ ግርፊያውን አቁሞ ቀና በይ አላት። ሚስቱ ቀና ስትል አርጩሜውን ወርውሮ በሾርቃ ከተቀመጠው ቅቤ በቀኝ እጁ ጣት ጠንቁሎ ጀርባዋን ቀባ ቀባ አደረገላት። ሚስቱ ግን ቆጣ ቆጣ ትላለች እንቧን እየጠረገች። ካርለት ለተገረፈችው ሴት አዘነችላት። በመጨረሻ ግን እጇን ጎትቶ ወደ ጎጆ ይዟት ገባ። ጎይቲና ኮቶ ተያይተው ከልባቸው ተሳሳቁ። ምንድን ነው? ካርለት የባሰ ግራ ተጋባች። ቆጣ ቆጣ ስትል አላየሻትም? አሁን ትንሽ ቆይተሽ ብታያት ቁጣዋ በደስታ ተተክቶ ታገኛታለሽ። ለምን ጎትቷት ስለገባ? እናንተስ ለምን ተሳሳቃችሁ? ስትል ኮቶ እየሳቀች ጎይቲ ለዚህ ለጅልሽ የሚሆነውን ውሰጅና አሳያት። እኔ ልሂድ፣ እረ እሳቱ ይጠፋብኛል ብላ ሮጠች እየሳቀች። ካርለት የሚፈጸመው ሁሉ የገባት መሆኑ ያስታውቃል። የሞኝ ሳቋን እነሱ ሲያቆሙ ጀመረች። ወዲያው ያረጀውን ትዝታዋን በዓይነ ሕሊናዋ ደቅና ዣክ የተባለው አሜሪካዊ እንደንስ ብሎ መቀመጫዋን እየደበደበ ዳሌዋን እያሸ መናገር አቅቷት ወደ መኝታ ክፍል የወሰዳትና አስጨናቂው የአልጋ ላይ ጨዋታ ትዝ አላት። የፍቅር ስሜት እንደ ሚስማር ሲደበድቡት ይሆን የሚገባው? አለች ከነበረችበት ሐሳብ ስትነቃ። ጎይቲ መጀመሪያ ምን አጥፍታ ይሆን የመታት? ገና አዲስ ሙሽራ ናት። 3 ወር ሙሉ አላየችውም። መገናኘት ከጀመሩ ገና 2 ሳምንታቸው ነው። ይነፋፈቃሉ። ሚስት ናፍቆቷን የምትገልጸው በሆነ ባልሆነው በመበሳጨት ነው። ባል ደግሞ ፍቅሩን በግርፊያ ይገልጻል። ሐመር ላይ የባልሽን መጠጫ ሾርቃ ማጽዳት፣ ቤቱን መጥረግ፣ የከብቶቹን እበት ማፈስ፣ የወተት ማለቢያውን ማጠን እንደሚገባሽ የባልሽ እናት እንደማታውቂ ሁሉ ካላስተማርሁሽ ይሉሻል። አባቱም በምክር ልብሽን ያወልቁታል። አንቺ ግን የምትፈልጊው ድሪያ ጨዋታ ነው። ያን ጊዜ ምክራቸውን ችላ ካልሽ ወላጆቹ እኛ አቅቶናል፣ አንተ ምከራት ይሉታል ባልሽን። የእሱ ምክር ደግሞ የምትመኘውን ግርፊያ ነው። ወንድ ልጅ የገረፈውን ያዝንለታል፣ ያባብላል፣ ያቅፋል። ልብሽ የት እየሄደ ነው የወላጆች ምክር የማትሰሚው እያለ ሲመታሽ አውቀሽ መልስ አትሰጪውም። ልብሽ ያለው እዚህ ነው፣ ሌላ ቦታ ሲልሽም ዝምት ያለሽ ዱላሽን እየጠጣሽ። በእርግጥ ካርለቴ ሁለታችሁም አትተዋወቁም። የአንቺ ልብ የሚያውቀው ሌላ ነው። ዝም ከተባልሽ ልብሽ ለአሁኑ ባልሽ አያስብም። እየሮጠ ከለመደው ቦታ ይከንፋል። ልብሽ ወደ ባልሽ እንዲመጣ ከእሱም ጋር እንድትግባቡ ግርፊያው ጥሩ ነው። እንቦሳ የእናቱን ጡት ሲጠባ ላሟ እግሯን እስክታነሳ ለምን በራሱ ይገጫታል? ወተት ብቻ ፍለጋ ይመስልሻል? ፍቅሩን ሲሰጣት ነው። ላሟን በሳግ የሚያቃጥታት ያ የጉያዋ ግጭት ነው። ሴት በባሏ እናት ወደ ባሏ ቤት ስትወሰድ እንደምትመታ ታውቃለች። ያላሰብሹ ሲሆን እንጂ ያሰብሹ ቢመጣ ምኑ ያስከፋል? አንቺስ ብትሆኚ ላይጠቅምሽ ነገር ልብሽና አካልሽ ቢለያየ ምኑ ይጠቅምሻል? ካለ ምክንያት ከደበደበሽ ግን አባትሽ ዘንድ ትሄጃለሽ። አባትሽ ፍየል ይሰጥሽና ይዘሽለት ሂጂና ተኚ፣ ከመታሽ ዝም በይ፣ ሁለተኛም ሶስተኛም ጊዜ ሲመታሽ ዝም በይ፣ አሁንም ደግሞ ከመታሽ ግን ተመልሰሽ ነይ ይልሻል። ይህን አድርገሽ ግርፊያው ካላቆመ ተመልሰሽ መተሽ ፍየሉን ከቀበሮ አላስነጠቅኩ፣ ከብቱን አላስጠፋው፣ እየወጣ እየገባ ይደበድበኛል፣ በአባቴ ደንብ መሰረት ቻልሁት፣ መደብደቡን ግን አላቆመም ትያለሽ። በዚህ ጊዜ ታላቅ ወንድምሽ እህቴን ሳታጠፋ እየደበደብክ አደነቆርካት፣ ግራ አጋባሃት ብሎ ከባልሽ ጋር ዱላ ይገጥማል። ከዚያ ሁለተኛ መታት እኔ ዘንድ ብትመጣ ዳግመኛ አታገኛትም ይለዋል። ግርፊያውን ሳያቋርጥ ከቀጠለና አንቺ ተመልሰሽ አባትሽ ዘንድ ከሄድሽ ግን ጦርነት ይገጥማሉ። አንቺም ሌላ ባል ሳታገቢ ፈቶነሽ አባትሽ ቤት ዕድሜ ልክሽን ልብሽ ላይ በሚነደው እሳት ደረቅ የብቸኝነት ጭራሮ እየቆሰቆሽ ስትቀጣጠይ ትኖሪያለሽ። ብዙ ጊዜ ግን ባልሽ የሚመታሽ ሌላ ወንድ እንዳታስቢ፣ እንድትግባቡ፣ እንድታከብሪው እንጂ ሌላ ክፋት የለውም። ስትቆዩ ግን ግርፊያው ይቀንሳል። ቅድም የሸረምቤ ሚስት ሲገርፋት ዝም ያለችው ጥፋቷን አውቃ ነው። ካርለት ጎይቲ ስትናገር ጣልቃ ገብታ ጠየቀቻት። እንግዲያስ ደግሞ ተተመታሽ በኋላ ባልሽ የቅሉን ማር ይከፍትና አባብሎ ይዞሽ ይወድቃል። የት? ጎይቲ ማሚቱ ቁርበት ላይ ብላ ጎይቲ የሚያማምሩ ጥርሶቿን እየሳቀች ስስ ካርለትም እየሳቀች ፀጉሯን እንድትሰራት ጉያዋ ገብታ ራሷን ዘንበል አደረገችላት። ጎይቲ አንቺ ታዲያ መመታቱ ጥሩ ነው ባይነሽ? ጥሩ ነው እንጂ ካርለቴ፣ ባልሽ በመታሽ ቁጥር የፍቅር ጥገትሽ ይጨምራል። ለባልሽ የሚያስገሳውን ፍቅር ትሰጪዋለሽ። እሱም እንደ ክረምት ዝናብ በፍቅሩ ያረስሻል። ያን ጊዜ ይበልጥ ትቀራረባላችሁ። በሐመር ሴት ሁለት ሶስት ስትወልድ ድረስ ባሏ እንዲመታ ሰበብ ትፈጥራለች። ልጃገረድ እያለሽ በኢቫንጋዲ ዳንስ ላይ ዘመድሽ አብረሽኝ አልደነሽም ብሎ ወይም ሌላ ምክንያት ፈጥሮ ይገርፍሻል። ዝምድናውን ለማጥበቅና እንድትግባቡ መፈለጉን ስለምታውቂ አትቀየሚው። ዘመድሽም ካልገረፈሽ ጠልቶሻል ወይንም ተቀይሞሻል ማለት ነው። ችግር ቢመጣ አይደርስልሽም። እየፎከርሽ የምትገረፊውም የእሱን ዝምድና ለመግለጽ ሲሆን ያን አይቶ መከታሽ ይሆናል። ባልሽ ዘንድ ስትሄጂም እንዲቀርብሽ፣ ዘመድ እንዲሆንሽ፣ እንዲመታሽ ታደርጊያለሽ። ያኔ ይመታሽ ይመታሽና የኔ ሸጋ የኔ ወለላ ከእንግዲህ አርግ ያልኸኝን አደርጋለሁ፣ ስጭኝ ያልኸኝን እሰጥሃለሁ፣ ከአሁን ጀምሮ አንተን ማስደሰትና ልጅ መውለድ ይሆናል ስራዬ ስትዩ እንደ ማሽላ ዱቄት አፍሶ ደረቱ ላይ ነስንሶሽ ጫካ ውስጥ ይገባል። አንቺ ደግሞ እንደ አለቅት ደረቱን እየበላሽ ሙቅ ልብ ውስጥ ትገቢና ጎዝጉዘሽ ትተኛለሽ። ልብ ውስጥ ሆነሽ ጡቶችሽን ሲዳስሰው፣ ሁለመናሽን ሲያሸው፣ ለሴት ልጅ ከዚህ የበለጠ ምን ደስታና ጣዕም ያለው ሕይወት ይኖራታል? አለች ጎይቲ ያቆመችውን ጸጉር መስራት ለመጀመር ካርለትን ወደ ጉያዋ ሳብ እያደረገቻት። ጎይቲ ታዲያ ዱላ ለሐመር ሴት የፍቅር መገለጫ ነው? ልጃገረድ ሆነሽ ዳንስ ቦታ የለመድሽው ፍቅር፣ ባልሽ ዘንድ ስትሄጅም የሚጠብቅሽ ፍቅር ዱላ ነው። እናንተ ሀገር የፍቅር መገለጫችሁ ምንድን ነው? መተሳሰብ፣ መሳሳም። ታለ ግርፊያ መተሳሰብ። የተኮመታተረው ስሜትሽ ተመታቶ ሳይፍታታ መሳሳም ባፍንጫዬ ይውጣ። ምን ኑሮ ነው እቴ? ስላለመድሽው ነው እንጂ። በይ ዝም በይ። እኔ ሌሎችን ነገርሁሽ እንጂ እኔማ ልምዴን ተገፍፌ እንደምትታለብ ላብ ዳሌንና ጡት ስሬን የሚያሽ ባል አግብቻለሁ። እንዲያው ግን ካርለቴ ከሎ የልምዴን ሰጥቶኝ እንዲህ ማኅፀኔ ቢደርቅ እኮ አይከፋኝም ነበር። ከዛሬ ነገ ወንድ ወንድ ይሸተኛል ስል፣ ከዛሬ ነገ የወንዶችን ለበቅ ያነሳል ስል እንዲክፋ ካርለቴ ብላ ምርር ብላ አዘነች። አዝናለሁ ጎይቲ። ግርፊያ ለሐመር ልጃገረድ እንዲህ እንደ ውቅያኖስ ወለል የጠለቀ ትርጉም ያለው አይመስለኝም ነበር ስትላት ጎይቲ ውቅያኖስ ያለችው ባይገባትም የአባት ደንብ አይደል ካርለቴ? እናትሽ ባሊ ዘንድ ከመሄድሽ በፊት ባሊ ሲመታሽ አታልቅሽ፣ የባልሽ ጓደኛ ወደ ቤትሽ ሲመጡ ከጎሽ ቆዳ የተሠራ ጫማቸውን ድንጉሪና ጠመንጃቸውን ተቀብለሽ ቤት አስገቢ። ቀጥለሽ ከውጭ ቁርበት አንጥፈሽ ሸፈሮ ቡና ፊላቸው። የባልሽን የአደን ጓደኛ ሚሶ፣ የዝላይ ወቅት ጓደኛውን ባርጊያ በይ። በባዝራ አርጩሜ ገርፈው ምን ተሰማሽ ሲሉሽ ፈገግ ብለሽ ምንም በያቸው። ያን ጊዜ በማርና ወተት ያደገች ተጫዋች ናት ብለው ይግባቡሻል። ለባልሽም አንቺን አሞጋግሰው ስለሚነግሩት ይቀርብሻል። ሲመቱሽ ካለቀስሽና አንገትሽን ከደፋሽ ግን ከብትና ፍየል አልጠበቀችም፣ ቀፎ አልሰቀለችም፣ ድሃ አደግ ጨዋታ የማታውቅ እንዳነር ቁጡና ክፉ ናት ብለው ይጠሉሻል። ያን ሲሰማ ደግሞ ባልሽም ይጠላሻል፣ ይርቅሻል፣ ውሎ ከሌላ ሴት ጋር ይሆናል እያሉ ዘመዶችሽ መክረውሽ አለት ድንጋይ ልብሽ ውስጥ ጨምረሽ ጠንካራ ሆናለሁ ብለሽ ባልሽ ዘንድ ሄደሽ የጠበቅሽውን ሁሉ ስታጭው ምነው አትራቢ፣ ምነው አታዝኝ ብላ ጎይቲ እምባዋን ጸጥ ብሎ እንዲፈስ ከፈተችው። ካርለትም ዓይኖቿ በእንባ እንዳቀረዘዙ ጎይቲን እያባበለች አንድ ቃል በሊናዋ ብልጭ ብሎ ድርግም አለ። ፈለገችው። ያን ቃል ፈረንሳዮች flagellation ይሉታል፣ እንግሊዞች ደግሞ flagellation። ደስ አላት። ሕሊናዋ ከትውስታው ክፍል ጀባ ያላትን ቃል ወደ ኖረበት ተመልሶ ሳይገባ አፈፍ አድርጋ ስለያዘችው። Flagellation ስርዓት ባለው ወይንም ኃይል በተሞላበት መንገድ በሃይማኖት ተከታዮች የሚፈጸም ግርፊያ ነው። በብዙ የሃይማኖት ተቋማት flagellation በመባል የሚታወቀው ግርፊያ የርኩስ መንፈስ የማስወጫ ስልትና መፈወሻ ዘዴ ተደርጎ ይቆጠራል። በጥንት ዘመን የሚኖሩ ብዙ ሰዎች በግርፊያ መሰቃየትን እንደ አምልኳዊ ጸጋ ይቆጥሩት ነበር። በእነዚህ ሕዝቦች እምነት መገረፍ ወይ በአካላዊ ጉዳት መሰቃየት ከኃጢአታቸው መንጻታቸውን፣ ከመቅሰፍት መዳናቸውን የሚያረጋግጡበት ሆኖ ሲታመንበት ቆይቷል። በሰሜን አሜሪካ ህንዶች፣ በስፓርታዎችና በሮማውያን ግርፊያ የአማልክትን ወይም የቅድመ አያቶችን ምስል ጭንብል ባጠለቀ ገራፊ የሚፈጸም ነበር። ይህ ድርጊት በ13ኛው ክፍለ ዘመን አጋማሽና በ14ኛው ክፍለ ዘመን ቀጥሎ እንደ ጀርመን፣ ሆላንድ በመሳሰሉት አገሮች ተስፋፍቶ ቆይቷል። በብዙ አገሮች በበዓላት ቀን ወንዶች ጀርባቸውንና ደረታቸውን በአለንጋ ይገረፋሉ። ይህ አምልኳዊ እምነት በ1349 ዓመተ ምህረት እንደነበሩት ፓትርያርክ ክሌሜንት በመሳሰለው የሃይማኖት አባቶች ከረር ያለ ተቃውሞ ግርፊያው እየቀነሰ ቢመጣም በአሁኑ ዘመንም በደቡብ የአውሮፓ አገሮች፣ በላቲን አሜሪካውያንና በመካከለኛውና ሩቅ ምስራቅ አገሮች የተለመደ ነው። ለምሳሌ በታይዋን የክርስትና ሃይማኖት ተከታዮች በየዓመቱ በስቅለት ቀን እንደ ጌታችን ኢየሱስ ክርስቶስ መገረፍ፣ መሰቃየት፣ እጅና እግርን በሚስማር መቸንከር የኢየሱስ ክርስቶስን ፍቅር እንደ ማግኘት፣ ምድራዊ ኃጢአትን እንደ መቀነስና ለሰማያዊ ሕይወት በክብር መዝገብ እንደ መመዝገብ ይቆጠራል። ከዚህ ውጭ ግን ዘመኑ በሚለው ኅብረተሰብ በሁለቱም ጾታ ግርፊያ በብዙ ግለሰቦች የወሲብ ስሜት መቀስቀሻ ወይንም የወሲብ ስሜት ማርኪያ ስልት እንደሆነና የገራፊ ልብሶችና የመገረፊያ አለንጋዎች የሚሸጡባቸው የወሲብ ሱቆች በርካታ እየሆኑ መጥተዋል። እኒህ ግርፊያን እንደ ወሲባዊ ችግር መፍትሔ የሚቆጥሩ ሰዎችን የስነ አእምሮ ጠቢባን የስነ አእምሮ ችግር ያለባቸው እንደሆኑ በመቁጠር ብዙ መላምቶችን እየደረደሩ ቢሆንም የመገረፍ ፍላጎት ወይንም ሱስ ግን አንድም የተፈጥሮ ባህሪ ውጤት ወይንም እምነት የፈጠረው ፍላጎት ስለመሆኑ አያጠራጥርም ብላ አሰበችና የአመሩ ግርፊያ ባህላዊ እምነት የፈጠረው የሕሊናና የአካል ዝግጁነት ውጤት ነው ብላ ደመደመች። የጨለመ ሲመጣ የእሳቱ ውጋጋን ይበልጥ እየጎላ መጣ። ወጣቶች ለሥነ ሥርዓቱ ከሰበሰቡት እንጨት በተጨማሪ ከጫካ ግንዲላውን፣ ጭራሮውን እየተሸከሙ እያመጡ ይከምራሉ። ጥቂት ጎረምሶች ደግሞ ለወጠሌ ጥብስ የሚሆነውን ችካል በጩቤያቸው ይጠርባሉ። ሌሎች የዕድሜ ጓደኛ ጎረምሶች ደግሞ ከእሳቱ ርቀው ተሰባስበው ያወጋሉ።
አንዳንዴም ይሳሳቃሉ። ለዳንሱ ዝግጅት በተቀቡት ዥንጉርጉር የአኖ ቀለም ተውበው ከሹልሹላቸው ላይ የሰጎን ላባ ሰክተው ጨሌያቸውን አንገታቸው ላይ ደርድረው ግንባራቸው ላይ የጨሌ ገመድ ቋጥረው ከሚበላው ይልቅ ዳንሱንና ድሪያውን ናፍቀው ውስጥ ለውስጥ ይቋምጣሉ። ሰዓቱ አልደርስ ብሏቸው ሚሶ አለ አንዱ ከመሃላቸው ያደን ጓደኞቹን የሰዓት ማሳለፊያ ጨዋታ ሊያወጋቸው። ሚሶ አሉት እነሱም እንደ ደንቡ። የአደን ጓደኞች ሲጠራሩም ሆነ ሲጨዋወቱ ስም አይጠራሩም። ቀረቤታቸውን፣ መግባባታቸውን፣ ጓደኝነታቸውን የምትገልጸው ቃል ሚሶ የምትለው ቃል ናት። የወኛርኪ መንደር ጎረምሶች አደን ወርደው ሁለት አንበሳ ገለው መመለሳችሁን ሰምታችኋል? ኧረ የለም። ከማን ሰማህ አንተ? እኔማ ትላንት ሌሊት ሽማግሎች ልከውኝ ሄጄ ነበር። እነማን ገዳይ ተባሉ? ሁሉም የሚለውን ለመስማት አቆበቆቡ። አይኬና ቦዳ ናቸው አለ ረጋ ብሎ። ቀንቷችኋላ። እኛ ነን እንጂ አሸዋ ላይ ስንተኛ ቀኑ ነጎደ። ምን አለ ወንድነቱ እንዲደርሰን እኛስ ብንሄድ አለ አንዱ ከመካከላቸው። እኔ በበኩሌ ልቤ ተነስቷል፣ እንኳን ይህን ሰምቼ አለ ሌላውም። በፊት ቆይ እስኪ ያየሁትን ላውጋችሁ፣ የሰው ጨዋታ ስታቆረፍዱ አለ መጀመሪያ የተናገረው ጎረምሳ። እስቲ አውጋን። ዛሬ ረፋዱ ላይ ከብት ልፈቅድ ሲሄድ አያየሁት ነገር። ምን አየ? ጓጉ ጓደኞቹ ለመስማት። ሳያቸው መጀመሪያ ደነገጡ። ተዚያ ልቤ ድንገት ነሸጥ አደረገኝ። እንዲያው ምን ልበላችሁ አቁነጠነጠኝ። አትናገርም? ምን እንዳየ? የመስማት ጉጉታቸው ይበልጥ ጨመረ። ጎዳናው ለቅቄ ሽንቴን ልከፍል በዛፎች ከለል ስል ኮሽታ ሰማሁ። ያች መናጢ ቀበሮ መስላኝ ወደል ድንጋይ አማትሬ አንስቼ አድፍጬ ዛሬ በጠዋት እጄ ላይ ጣለሽ አንቺ መናጢ እያሉ ቅጠሉን ከለላ አድርጌ ስሳብ የሰው ድምፅ ሰማሁ። እነማን የሆኑ ደግሞ ብዬ በቅጠሎች ተከልዬ አጮልቄ ሳይ ሴትና ወንድ ናቸው። ማንና ማን የሆኑ እያሉ አፍጥጬ ሳይ ኮቶ ናት። የእኛዋ አጠገቧ ቦዳ አለ። የገደለውን አንበሳ ጎፈር ከጎፈሬው ላይ ደፍቶ ኮቶ የወሰደችለትን በለሻ ቦተት እያማገ ይውጣል። እሷ አንዴ በጀርባው አንድ ጊዜ ደግሞ ከፊት ለፊቱ እንደ ድመት በዳሌዋ እየታከከች ጨሌውን ታስተካክላለች፣ ጎፈሩን ትነካካለች። እሱ ግን በለሻውን እንደ ኮንሶ ልቃቂ እያዥሞለሞለ እየጎረሰ ወተቱን በላዩ ላይ እየሰመጠጠ ያላምጣል። ያን ሳይ እህል ቀምሼ የማላውቅ ይመስል ወስፋቴ እር አለ። ትናንት ወኛርኬጄ አይቼው ተምኔው እዚህ መጣ። ኮቶንስ እንዴት አገኛት? አይ የሐመር ልጃገረድ ገዳይ ስታነፈንፍ ማን ይስተካከላታል እያሉ ሳስብ እኔን ቅጠል አልብሰው ገትረውኝ አፍ ለአፍ ገጠሙላችኋ። ገጠሙ። ለካ ሴትና ወንድ አፍ ለአፍ ሲገጥሙ ለተመልካቹ የሚነካከሱ ነውና የሚመስሉት። አንገቷን ቆልሙሞ ሲነክሳት ሲጨባብጣት ኮቶ አሁን አሁን ጮኸች። ብትጮህ ምን አባቴ ነው የማደርግ? ልገላግል ብሄድ በጥርሷ ነው የምትዘለዝለኝ ስል ኧረ እሷቴ ከቁምቡርስ ጋር እንደምትታገል ጉንዳን ግብግብ ስትገጥመው ብታዩ ይደንቃችኋል አይ ጥንካሬ! ጅማት ናት ጅማት። እንኳን ልትጮህ ድምጿ ይሰማል መሰላችሁ። ቁልቁል ሆና ሽቅብ ስትሞጮሞጨው ያንሳይ እኔ ምንም የማላውቅ የቅፍ ጨቅላ ሆኜ ቁጭ ብሎ ዝም አለ። በለው እያሉ አውኳኩ ጓደኞቹ። እኔ ገርማችኋል። ታሁን አሁን ተላቀቁ ስል እነሱ እየተነካከሱ ላይና ታች እየሆኑ ሲናከሱ ፈዝዤ እንዳለው ሲሰሙት ዘላለም የሚጥም ጉድ። እሺ ተዚያስ በኋላስ? ኧረ እባክህ ቶሎ ጨርሰው አለው አንዱ ጎረምሳ አቋርጦት። እየነገርኳችሁ ተዚያማ ለእነሱ እኔ ፈርቼ ድንገት የሐመር መንገደኛ ቢመጣ ምን ይውጣቸዋል ብዬ ዞር ብዬ ቃኝቼ አንገቴ ስትመለስ ጠላታችሁ ጥፍት ይበል ኮቶ ጠፋችብኝ። ምኑ ይክተታት ምኑ ጥፍት አለችብኝ። ሄደች እንዳልል ድምጿ ይሰማኛል፣ አለች እንዳልል አትታየኝም። ለካስ አጅሬት ብሎ ዝም ሲል ጓደኞቹ በግድ ጎትጉተው የሆነውን ሰሙ። ሚሶ አለ ሌላው ደግሞ። ሚሶ አሉት። ኧረ እባካችሁ አደን እንውረድ፣ ተው ቀናችን አይለፍ። እኔ በበኩሌ ፈቃደኛ ነኝ፣ የማይመቸው አለ? ተመቸን አልተመቸን ጠፍተንም ቢሆን መሄድ ነው እንጂ መቼ እንውረድ ተባብለው 17 ላይ ልጥ ቋጠሩ። ለቀጠሮ ቋጠሮ። በየቀኑ ቋጠሮውን በመፍታት በተስማሙበት ትክክለኛ ቀን ለመሄድ። ሚሶ ሚሶ ካርለቴን ደልቲ ሊያገባት ነው አሉ። እንግዲህ ዝም ልንላት ነው። የሁላችሁ ጨዋታችንን ሊያቆረፍደው ነው። ድፍን አገር የሚያውቀውን ነገር ምን አዲስ ጨዋታ አለው ብለህ ነው? እሷስ እንግዲህ በዘመዶቿ መጎንተሏ የት ይቀራል? ብለው አፋፉን አሉትና ተሳሳቁ። ምንድነው ጊዜው ረዘመሳ? አይዞ ሌሊቱ ብዙ ነው። ዛሬ መቼም ተዳንሶ ሳይነጋ እንላቀቅ። ባርዛ አርጩሜ ቆርጣችኋል? ብሎ ጠየቀ ከመሃላቸው አንዱ። አሉ መቁረጣቸውን ለመግለጽ ሌሎቹ። ከዚያ ሌላ ጨዋታ ጀመሩ። ሽማግሎች ከዘርሲዎች አለቃ ጎጆ ፊት ለፊት ቁርበት ተነጥፎላቸው ሲያወሩ እንደቆዩ ኮቶ ቡና የያዘ ሾርቃ አደለቻቸው። ካርለት ጎጆ ውስጥ ሆና በቀዳዳ ታያቸዋለች። ዘግይታ የወጣችው የጨረቃ ብርሃን ምሽቱን ፍንትው አድርጋ አስውበዋለች። ካርለት በልጅነቷም ሆነ በአፍላ ወጣትነቷ ብዙ ስነ ግጥሞች ስለ ጨረቃ ውበት፣ ስለ ጨረቃ ፍቅር፣ ስለ ጨረቃ ስደት ተጽፈው አንብባለች። የሰለጠነው ዓለም ግን ፀሐይን እንጂ የጨረቃን ውበት ራሱ በፈበረከው የኤሌክትሪክ ብርሃን ተነጥቋል። የጨረቃ ውስጠ ምስጢር ትዝታውም ተረስቷል። ሐመር ላይ ግን ጨረቃ እንደ ጥንቱ ዘመን ሙሉ አቅም፣ ጥንካሬ፣ ውበት አላት። ሽማግሎች በጨረቃ ብርሃን ምረቃ ጀመሩ። ምኞታቸው፣ ፍላጎታቸው የጋራ ነው። ሐመሮች አምላካቸውን አያስቸግሩም። አንዱ ጤንነት፣ ሌላው ንዋይ፣ ፍቅር እየተመኘ አምላኩን የሚይዘው የሚጨብጠውን እያሳጣ ግራ ያጋባው። ሐመሮች ሁሌም የሚለምኑት ሁለት ነገር ነው፤ ውስን ዝናብና ጤንነት ብቻ። ዝናብ ካለ ሳር አለ። ሳር ካለ ከብቶች አሉ። ከብቶች ካሉ ሐመሮችም ይኖራሉ። ሐመር ላይ ቦርጫም ምኞት የለም። የሕይወት ልዩነት እንዲኖር የሚፈልግ ወይንም የሚመኝ የለም። በእኩልነት እንጂ በልጦ ለመኖር የሚያስብ የለም። የቤቱ ቅርጽ አንድ፣ የቤቱ ዕቃ አንድ፣ አለባበሱ አንድ፣ ሁሉም አንድ መልክ አለው። አመር ላይ የተለየ ያፍራል እንጂ አይኮራም። በመለየቱ ይወቀሳል እንጂ አይከበርም። ሽማግሎች ቡናቸውን እንዲህ ተመራርቀው ከጠጡ በኋላ ወደ መደነሻው ገላጣ ሜዳ ሄዱ። ከተሰባሰበው የመንደሯ ሰው አቅራቢያ ተይዞ የቆመው በሬ ጅራቱን እያጠማዘዘ፣ ወገቡን እየለመጠ፣ አንገቱን እየቀበረ ለማምለጥ ቢሞክርም ቀንድና ቀንዱን ጅራቱን የያዙ ጎረምሶች ሊያንቀሳቅሱት አልቻሉም። ሽማግሎች ከመረቁና ደልቲን የአባቱን ደንብ በማክበሩ ፕስ እያሉ ትንፋሻቸውን ካርከፈከፉበት በኋላ ያመጣውን የቅጣት ከብት ጉሮሮ ከወገቡ ባወጣው ጩቤ ወጋው። ደሙ በሾርቃ ተጠራቅሞ የተወጋውን ከብት ጎረምሶቹ ለቀቁትና ወድቆ ተፈራገጠ። ከትንሽ ጊዜ ቆይታ በኋላ ብልቱ እየወጣ ጥብሱ ተጀመረ። በደንቡ መሠረት የተዘጋጀው ከተበላ በኋላ ዳንሱ ቀጠለ። ሽማግሎች ከጎረምሶችና ልጃገረዶች ጋር ሲደንሱና ሲፎክሩ ቆይተው እኩለ ሌሊት አካባቢ ተጠራርተው የዳንሱን ቦታ ለጎረምሶችና ልጃገረዶች ለቀው ሄዱ። ልጃገረዶች በጨሌና ዛጎል የተዋበውን የፍየል ቆዳቸውን እያወናወኑ፣ አንባራቸውን እያፏጩ፣ ፊታቸው ላይ የተቀቡት የአኖ ቀለም ከጨረቃዋ ብርሃን ጋር እንደ ከብቶች እያንጸባረቀ፣ ሳቃቸው እንደ ከርሰ ምድር የእንፋሎት ውሃ ቡልቅ ፍልቅልቅ እያለ ሽቅብ ወደ ወንዶች ጆሮ እየፈሰሰ ጭፈራው ደመቀ። ጎረምሶች ረጋ ብሎ ሲፈስ የነበረውን ዳንስ ሊለውጡት፣ ማዕበሉን ሊያስነሱት፣ ፍቅር በጥቅማ ጥቅም የጠቦት ስብ ያልሆነበትን የፍቅር ገበያ እንዲደራ በአይነት ሰጥቶ ለመቀበል እንዲቻል የቦዩን ጎዳና ሊከፍቱት፣ የወንድን ጭን ከሴት ጭን ጋር እያፏጩ የፍቅር አረፋ ሊያስደፍቁት፣ በማዕበሉ እየተወረወሩ ነፍሳቸውን የመጨረሻውን እርካታ ለቅጽበት ወደምታገኝበት ጫካ ለመግባት የሚያስችላቸውን ቅላጼ ጀመሩት። አንቺ ከርታታ፣ ከልቡ የሚያስተናግድሽ በአልኮል ፈረስ ሳይጋልብ፣ በጥቅም ዓይኑ ሳይታወር፣ በምኞት ሕሊናው ሳይበሰብስ፣ በመምሰል ቀሳፊ በሽታ ሳይጠመድ፣ በራስ መተማመኑን አኝኮ ሳይውጥ፣ ደስታ ሆይ ከልቡ የሚቀበልሽ ሳለልሽ ደስ ይበልሽ። እግዚኦ በስንቱ አገር በስንቱ ሰው ሰራሽ፣ አበባ ለማስጌጥ በተሞከረ ውብ ስፍራ እየተጠራሽ፣ ዝክር ጠይቀሽ አዝነሽ ተመለሽ። እግዚኦ ስንቱ በውሸት ሊያገኝሽ ተንጠራራ። አንቺ ምስኪን ከርታታ ክብርት ደስታ ሆይ ደስ ይበልሽ፣ እግዚኦ ደስ ይበልሽ፣ እግዚኦ የሚል የመላእክት ማኅሌተ ቡራኬ በዳንሱ አካባቢ ተሰማት። ካርለት ከርከር ከርከር፣ ዳሌ ወዝወዝ፣ ወገብና አንገት ሰበቅ ሰበቅ፣ እጥፍ እጥፍ፣ ዘርጋ ዘርጋ፣ ዳሌ ወዝወዝ፣ ሳቅ ሳቅ ሆኖ አሃሃ ሎሜ መባል ተጀመረ። ተሟሟቀ። የወንዶችና የልጃገረዶች ሰውነት፣ ልጃገረዶች የሚፈልጉትን ወንድ እየተወረወሩ እየሄዱ ጋብዘው ወዲያ ወዲህ ሽር ሽር እያሉ ሲጠብቁ፣ የተመረጡት ወንዶች ወገብ ለወገብ ከጓደኞቻቸው ጋር ከተያያዙበት እየተላቀቁ እንደ ጎራዴ ምዝዝ መሬቷን ድልቅ ሸብሸብ ደሞ ዝልል እያሉ ወደ ጋባዦቻቸው ተጠጉና ወገብ ለወገብ እየተያያዙ ከሰገባቸው ገቡ። ባልጩቱ ተጠላልፎ እንደ ኤሌክትሪክ ገመድ ጫፍ ተገናኘ። ሞገዱ ተለቀቀ። የጡት ጫፍ ሊወርድ እንደ ተቃረበ ጀት ጎማ ከተጣጠፈበት እየተዘረጋጋ ቆመ። ተሳሳለ። ቢላዋና ሞረዱ፣ ስለቱ የፍቅር ጮማውን ቆርጦ ወደ ያፋቸው አስጠጋው። አላመጡት፣ አደቀቁት፣ አልመው ዋጡት። ያን ምርጥ የሐመር ሰንጋ የፍቅር ጮማ ልብ ቦታዋን እየለቀቀች ዘለለች። ሕሊና ትእዛዝ ሰጠ። ደስታ ሆይ፣ አንቺ ከርታታ ምስኪን ሆይ ደስ ይበልሽ። ማሌቷ አላቆመም። ካርለት ይህን ሰማያዊና ምድራዊ የተጣጣመ ትርኢት ፈዛ ስትመለከት ለረጅም ጊዜ ቆየች። ኮቶ ከኋላዋ መታ ባትነካትማ የምትነቃ አትመስልም። ቅዠት የሌለበት ሕልም፣ ፍርሃት የሌለበት ደስታ። ኮቶ ልትደንሽ ወደ ዳንሱ ገብተሽ ኳላ የምትመጪው ከየት ነው? አለቻት ካርለት አይን አይኖቿን እያየች። ጥጆችን ሳራክብ አለፉኝ ሲራከቡ ብላ የካርለትን ትከሻ ተደገፈች። ነው ካርለት ገባት። የቆየችበት የኮቶ ሰውነት ዛል ብሏል። ሰውነቷ እንደ እምቦሳ ሰውነት ያረግዳል። የእርካታ ትንፋሿ በመላ ሰውነቷ ይትጎለጎላል። ኮቶ ደልቲን ልጋብዘው? ኧረ ተይ ከእጮኛ ጋርም አይደነስም። እሱ ከፈለገ መጥቶ ሲጠራሽ ባይሆን አጠገቡ ትሄጃለሽ። ከዚያ እያወጋችሁ ቀስ በቀስ ከዳንሱ ቦታ ፈንጠር ፈንጠር እያላችሁ በመጨረሻ ጨረቋን እፍ ብላችሁ አሹፋችሁባት ትጠፋላችሁ። እሷም ቀልድ ስለምትወድ እየሳቀች ትከተላችኋለች። ካለ ጨረቃ የወንድና ልጃገረድን ፍቅር ከእግር ጥፍሩ እስከ ራስ ጸጉሩ የሚያውቀው የለም። የመንደራችን ጎረምሶች ግን ተእንግዲህ ትቀመስ ማለታቸው አይቀርም። የአባቴ ዘመዶች እንደናሶችም እንደኛ ይገርፉሻል። በይቴ ወሬው ይብቃ እንጫወት ብላ በቆሙበት ወዝወዝ ጀመሩ። ደልቲ ከዳንሱ ወጥቶ ካርለት አባት ብላ የመረጠችውን ዘመድ ጎረምሳ ጠራውና ቦርኮታው ላይ ተቀመጠ። ጎረምሳው ጥሪውን ተቀብሎ አጠገቡ ሄዶ ቁጭ አለ። ሚሶ አለው ደልቲ። ሚሶ አለ ጎረምሳው፣ ይህችን ልጅ የአባት ወገን አስተምሯት እንጂ። ካርለቴን? አዎ፣ ከብትና ፍየል ትጠብቅ፣ ቀፎም ትስቀል፣ ዳንሱ ላይም ግረፏት እንጂ። አሁን ታልሰባች በኋላ እኔ ስንቱን ላርማት ነው። እሺ፣ ኧረ እኛም ስንመክርበት ነበር። እንዳለውስ ተሌሎች እህቶቻችን ነጥለን ለምን እናያታለን? ትንሽ የሚያሰቃጥጠው እንኳን ተገርፋ ሌሎቹ ሲገረፉ ስታይ ንዳድ እንደያዘው ሰው እየተንቀጠቀጠች መግቢያው ነው የሚጠፋት። አይቻታለሁ። ባትለምደው ነው። ግዴለም አስለምዷት። ተዚያ እሷም ያምራታል። እሷ እኮ ሕፃን ማለት ናት። ሕፃንን ብትመታው ያለቅሳል፣ ይሸሻል። ሴቷ ግን ዕድሜ ለአባቷና ለመንደሯ ጎረምሶች እያደገች ስትሄድ እያየች ትማርና በኋላ በተግባር ደግሞ ቀስ በቀስ ትለምዳለች። ትፈራለች ብላችሁ አትተዋት። የኖረችበትን መገመቱ ይከብዳል። እነሱ በድለዋታልና እኛም ግን ደግመን ልንበድላት አይገባም። የዱላን ፍቅር አሳዩት። እሷም ተተወሰነ ጊዜ በኋላ ፍርሃቱ ይወጣላታል። እሺ ዛሬስ እኛም አስበናታል። ና እንጂ አንተስ ተጫወት። አለሁ። የት እሄዳለሁ? አዳሬ ተዚሁ ነው ብሎ ደልቲ ከቦርኮታው ላይ ተነሳ። ጎረምሳው ደግሞ የባርዛር ጩሜውን ወደ ደበቁበት ጎቶ ሄዶ ሶስት ለበቆችን አነሳ። ደልቲም ከወንዶች ግማሽ ክብ ሰልፍ ገብቶ ወገብ ለወገብ ተያያዘ። አንዱ ጎረምሳ እንደ መፎከሪያ በሬው እጁን አቁሞ ቦርኮታውን በቀኝ እጁ ይዞ የአባቱን የጀግንነት ውሎ፣ የመፎከሪያ በሬውን ጥንካሬና ውበት፣ የጓደኝነታቸውን ምስጢር ሲደረድር ሁለት ልጃገረዶች እምባራቸውን እያፏጩ ከፊት ለፊቱ ቆሞ ሲያሞጋግሱት ቆይቶ እያቀነቀነ መዝለልና መጨፈር ጀመረ። ከዚያ የዕድሜ ጓደኞቹ ተቃቅፎ ሄደው በቃ ብለው በትሕትና ጠይቀው አጅበው በሰልፉ አስገቡት። ወዲያው ግን ጧ ጧ ጣጣጣጣ የሚል ግርፊያ ተሰማና ልጃገረዶች እያውካኩ ብትን ብለው ሲስቁ ቀጭን የሲቃ ለቅሶ ከመካከላቸው ተሰማ። ያቺ ባለጌ ናት አለ ደልቲ ንድድ እያለው። ኮቶ ምን አደረግኩት? ካርለት እምቧ እየረገፈ ሰውነቷ እየተንቀጠቀጠ ኮቶን ተጠምጥማ ጠየቀቻት። ለበለባት። የተገረፈችው ቦታ ሰንበሩ ጀርባዋ ላይ እንደ እባብ ተጋድሞ ቆጠቆጣት። እንቧ እርግፍ እርግፍ አለ። ኮቶ ለምን ገረፉኝ? አለቻት ህቅ ብላ እያለቀሰች። ይህ ካርለቴ ደንብ ነው ብዬሽ ዘመደሽ እኮ ነው። ለምን ተኔ ጋር አትደንሽም ብሎ ነው የመታሽ። ሄደሽ አብረሹ ደንሽ ይልቅ ታለበለዚያ ይደግምሻል ስትላት ካርለት ቦታውን ለቃ ልትሄድ አሰበች። ሕሊኗ ተሟገተ። ኮቶ ለምን እገረፋለሁ? እኔ እኮ መመታት አልለመድሁም ብላ በቀላው ዓይኗ ትክ ብላ አየቻት። ስንወለድ እኮ እኛም አልለመድነውም። ትርጉሙን ስናውቅ ማድረግ ያለብን ነው ብለን ስናምን ልባችን ደንድኖ ለመደው። አንቺስ ሰው መስለሽኝ ስትመጪ ካሮ አፈር ፈሽተሽ መች ትቀቢ ነበር